ዓለምን በሉሲፈር መንፈስ ጠምዝዞና ረግጦ መግዛት የሚፈልገው ክንፍ የዓለምን ሕዝብ ለመቆጣጠር በርካታ ሴራዎችን እንደሚያሴር እሙን ነው። ገዳይ ቫይረሶችን ፈጥሮ በማራባት ለአዲሱ የዓለም አገዛዝ የዓለምን ሕዝብ ቁጥር ቀንሰው ለአስተዳደር ሲያመቻቹ፣ በሌላ ጎን ደግሞ የዓለምን ሕዝብ ለአዲሱ የዓለም አገዛዝ በስነልቦና ረገድ ተከታይ ህብረተሰብ ለመፍጠር የጭንቅላት አጠባ ስራዎችን በትጋት በመከወን ላይ ይገኛሉ። ለዚህ ተግባርም በቁርጠኝነት ከሚሰሩ ሲአይኤን ከመሳሰሉ አካላት ጋር በጥብቅ ወዳጅነትና በቆራጥ የማስፈጸም አቅምና ፍላጎት ይንቀሳቀሳሉ። ይህ ቡድን ወይም ክንፍ በዓለም አቀፍ የፊልም ኢንዱስትሪ ወይም ሆሊውድ ውስጥ በንቁ ተሳትፎ የተቋሙን ዕድሜ ያክል ተጉዟል። በአይነት፣ በይዘት፣ በቴክኖሎጂና በአቀራረብ ስልትም ከፍ ብሎ ዛሬም አለ፣ ወደፊትም ይቀጥላል። ይህ የስነ ልቦና እጥበት በተለያዩ ሚዲያዎች አማካኝነት በሀገራችን መከወን ከጀመረ ሰንበትበት ብሏል። ጠላት በታንክና በመትረየስ ሊያፈርሰውና ሊንደው ያልቻለውን ኢትዮጵያዊነት ዛሬ መልክ ቀይሮ በሚዲያ በሚረጭ የስነ ልቦና መርዝ ያውከው ጀምሯል። ሰላም እንደምን አላችሁ ውድ አክሱማውያን የዚህ መርሃ ግብር ተከታታዮች። የጥልቁ አባላት በዘመናዊነት መርዝ ባህልና ሃይማኖትን ለማጥፋት እናም የዓላማቸው ተገዥ የማድረግ ዘመቻቸውን በተደራጀ መልኩ መከወን ከተያዙ ቆየት ብለዋል። ታዲያ እኛ ኢትዮጵያውያንም የሚዲያ ባህላችን ላይ ማሻሻያ እናደርግ ዘንድ እናም እንዳቀበሉን ሳይሆን መቀበል በሚገባን መልኩ እንድንቀበል ለመጠቆም ያህል ይህን መርሃ ግብር አዘጋጅተናል። አብሬያችሁ ያለሁት ዘርአ ብሩክ ነኝ። የሉላዊነትን ወይም የግሎባላይዜሽንን የትየለሌ ጥቅሞች በአንድምታ መዘርዝር እየተነተነ ለሚሞግት ዓለም በደፈናው መጥፊያው መሆኑን ከማሳወቅ በላይ እየሆኑ ካሉ ነገሮች በመነሳት ወዴት እየሄድን እንዳለን ማመላከት ተገቢ ስለሚሆን ይህን መርሃ ግብር ልናዘጋጅ ተገደናል። መሰልጠንን እግር በእግር የሚከተለው መሰይጠን እንዴት አቅላችንን አስቶን እንዴት በሞጋች ፈንታ ጠበቃ እንድንሆንለት እንዳስገደደን ኢትዮጵያውያን ሁሉ ገና ከጅምሩ የማይዋጥላቸውን ፈረንጅኛ ሐሳቤ ከመች ጀምሮና እንዴት ባለው ሁኔታ በሙሉ ድምፅ አጽድቀው ከሀገር በቀል እውነታ ይልቅ ለምዕራባውያን ወረት ጆሮ እንዳበደሩ ማጤን ከውድቀት መማር ስለሚሆን በትኩረትና ለለውጥም ጭምር ይደመጥ ዘንድ መክረን ፕሮግራሙን ጀመርን። ውድ ኢትዮጵያውያን፣ ጆሮ በነሳን መጠን ዋጋ እየከፈልን ያለነው፣ በሀገራችን እየኖርን የባዕድነት ስሜት እንዲሰማን እየሆንን ያለነው በጣት ከሚቆጠሩ ዓመታት ወዲህ የኛ ከምንለው በእጃችን ምንም እስካይተርፈን ድረስ ተራቁተን ከምዕራብ ለተሰማ ሆታ ጭብጨባ ማዋጣት፣ ፉጨት ማከል ልማዳችን እየሆነ የዓለም ብርሃን የሆነች ሀገራችን ጨለማ ከቧታል። ሃይማኖት የትርፍ ጊዜ መደሰቻ፣ ኢትዮጵያዊ ወግ ሁሉ መዘባበቻ እየሆነብን ይመስላል። ዓለምን በሉሲፈር መንፈስ ጠምዝዞና ረግጦ መግዛት የሚፈልገው ክንፍ የዓለምን ሕዝብ ለመቆጣጠር በርካታ ሴራዎችን እንደሚያሴር እሙን ነው። ገዳይ ቫይረሶችን ፈጥሮ በማራባት ለአዲሱ የዓለም አገዛዝ የዓለምን ሕዝብ ቁጥር ቀንሰው ለአስተዳደር ሲያመቻቹ፣ በሌላ ጎን ደግሞ የዓለምን ሕዝብ ለአዲሱ የዓለም አገዛዝ በስነ ልቦና ረገድ ተከታይ ህብረተሰብ ለመፍጠር የጭንቅላት አጠባ ስራዎችን በትጋት በመከወን ላይ የሚገኙት ቡድኖች ለዚህ ተግባርም በቁርጠኝነት ከሚሰሩ ሲአይኤን ከመሳሰሉ አካላት ጋር በጥብቅ ወዳጅነትና በቆራጥ የማስፈጸም አቅምና ፍላጎት ይንቀሳቀሳሉ። ይህ ቡድን ወይም ክንፍ በዓለም አቀፍ የፊልም ኢንዱስትሪ ወይም ሆሊውድ ውስጥ በንቁ ተሳትፎ የተቋሙን ዕድሜ ያክል ተጉዟል። በአይነት፣ በይዘት፣ በቴክኖሎጂና በአቀራረብ ስልት ከፍ ብሎ ዛሬም አለ፣ ወደፊትም ይቀጥላል። በሆሊውድ የሚሰሩ ፊልሞች በሰዎች ህቡዕ አእምሮ ላይ ስለሚያሳድሩት ተጽዕኖ ቅድመ ጥናቶችን ይከውናል፣ ወቅታዊ ማስተካከያዎችንም ያደርጋል። ስኬታቸውን በቅርብ ርቀት ይገመግማል፣ ይመዝናል፣ የፊልም ጽሑፎችንም ያዘጋጃል። ሲአይኤ ደግሞ የዓለምን ሕዝብ ከክንዱ ስር ለመክተት ዋነኛ መሳሪያ አድርጎ የሚወስደው የጭንቅላት ቅየራ ወይም አጠባን ነው። ይህ የጭንቅላት አጠባ ከ biological መሳሪያዎች ሁሉ የከፋ ይመስላል። ፊልም ብቻ ሳይሆን መገናኛ ብዙሃንን በጠቅላላ ማለት በሚያስችል መጠን በራሳቸው ተቆጣጥረውታል። ይህ በርካታ ሚዲያዎችን የያዙበት መንገድ ምንም ይሁን ቁጥሩ እንዳይቀንስ ከፍተኛ ጥረት ያደርጋሉ። ይዘታቸውን፣ መልእክቶቻቸውንም ይቆጣጠራሉ። ይህ ቁጥጥር ከእጃቸው እንዳይወጣም ሙሉ ለሙሉ ለማለት በሚያስችል ረገድ መገናኛ ብዙሃንን በራሳቸው ተቆጣጥረውታል። ለምሳሌ እንኳን ብንመለከት ዋነኛ ዓለም አቀፍ መገናኛ ብዙሃንን ጠቅልለው የያዙት 6 ድርጅቶች ናቸው። የሚያስደንቀው ደግሞ እነኚህን ድርጅቶች የመሰረቱት ግለሰቦች ከሲአይኤ ጋር የተጣመሩ የሚስጥር ማህበረሰቡ አንጃዎች መሆናቸው ነው። ከዚህ በላይ ደግሞ ዋነኛ ልንል የምንችላቸው 6 ድርጅቶች ማለትም Fox Studios፣ Marvel Studios፣ Lucasfilms፣ ABC፣ Disney እንዲሁም ESPN ናቸው። ከላይ አስቀድመን የጠቀስነው የፎክስ ስቱዲዮ ባለቤት ሮበርት መርዶክ ከስር የተዘረዘሩትን መገናኛ ብዙሃን በባለቤትነት ያስተዳድራል ወይም ሁሉም በአንድ በሲአይኤ ቡችላ የሚመሩ የብዙሃን መገናኛ አውታሮች ናቸው። ይህ ማለት ደግሞ እነኚህ ሁሉ ሚዲያዎች እንግዲህ ለጭንቅላት አጠባ ተግተው የሚሰሩ የሚስጥር ማህበረሰቡ ለሲአይኤ የልማት፣ ለቀናው ሕዝብ ደግሞ የጥፋት ማሽኖች ናቸው። ለምሳሌነት ያክል የሚስጥር ማህበረሰቡ ማሽኖች ሆነው እያገለገሉ ያሉ ሚዲያዎችን እንጥቀስ። Sky News New Zealand፣ Australian Channel፣ Australian Golf Digest፣ Australian Got Taste፣ Australian Parents፣ Foxtel፣ Fox News፣ Fox Sport፣ Fox Sport News፣ Fox Footy፣ Australian News፣ Australian Channel፣ Sky News Live፣ Sky News Business፣ Sky News Weather፣ Sky News Netherland፣ Donna Hay፣ Inside Out ን የመሳሰሉት የሚስጥራዊ ቡድን መጠቀሚያ የመገናኛ ብዙሃን ምሳሌዎች ናቸው። ከሀያላኑ የመሰይጠን ዓላማና እርምጃ የማምለጫው መንገድ የተሰወረባት የምትመስለው ሀገራችን ከዚህኛውም ድንበር ተሻጋሪ ጥቃት አላመለጠችም። የቴሌቪዥን ሾዎቻችን ከቅርጻቸው ጀምሮ ሰይጣናዊ ምልክቶችን የማስለመድ አባዜ የተጠናወታቸው ናቸው። ሙዚቃዎቻችን እንቅስቃሴያቸው፣ ምታቸው፣ ግጥማቸው አንዳንዶቹ ቀጥተኛ የምስልም የሐሳብም ውርርስ የሚስተዋልባቸው ሲሆኑ እነኚህ ስራዎች በቅርብ ተቀባይነት እንዲያገኙና ዓለም አቀፍ የሙዚቃ መመዘኛ ያሟሉ በሚል ሳይለፉ ስራቸውን አቅልሎ ለጠበቃቸው ምስኪኑ ማህበረሰብ እጅ መንሻ ቢጤ ለማቅረብ ሽር ጉድ ማለት መጀመራቸውን ከሰማን ሰንበትበት ብሏል። መፈርነጅ የሚያመጣውን ጣጣ ያላስተዋሉም ጀማሪም ነባርም ባለሙያዎች ፈርንጀው የማንወጣው ፈተና ውስጥ ከዶሉን ቆይተዋል። ይህ ደግሞ መሰይጠን መሰልጠን ለሆነላት ዓለማችን መዝገበ ቃላቷ ውስጥ አስቸጋሪ ብላ ካሰፈረቻቸው ማህበረሰብ የዓለመ ሰይጣን ቀሳውስት በይደር ያቆዩትን ኢትዮጵያን የማሰይጠን ሴራ እንዲያፈጥኑት የቤት ሥራ እየሰጠ ያለ ኑና ውረሩን፣ አስቸጋሪ ያላችሁት ድልድይ ተሰብሯል የሚል መልእክት ያለው የማንቂያ ደውል ነው። በትልልቆቹ ሚዲያዎቻችን ሳይቀር የሚተላለፉ ማስታወቂያዎችና ፊልሞች የሀበሻ ለመሆናቸው ጥርጣሬ ገባን ከጀመረ ውሎ አድሯል። ባለቤቶቻቸው በውል የማይታወቁ ሚዲያዎች እንደ አሸን ፈልተዋል። ከቋንቋቸው በቀር ባህላችን፣ ታሪካችን፣ እኛነታችንን የማይወክሉ፣ የማይመለከቱ፣ የሌላም ማህበረሰብ ውክልና ያልተሰጣቸው ፕሮግራሞችና አቀራረቦች እንደ አሸን እየፈሉ ባሉ የሚዲያ መስኮቶች ብቅ ማለት ከጀመሩ ሰንብተዋል። ሙዚቀኞች አይሞዝቁ፣ ጋዜጠኞች አይዘግቡ አይደለም ወጋችን። ልክ አንለፍ፣ ገደብ እናበጅ አልን እንጂ። ምክንያቱም ኢትዮጵያዊ ማንነቱን ነብር ዥንጉርጉርነቱን ሊቀይር አይችልምና። ነብር ያለ ዥንጉርጉር ገጽታው ስሙ ነብር አይባልም። ኢትዮጵያዊም ያለ ባህሉ፣ ያለ ስርዓቱ፣ ያለ ማንነቱ ኢትዮጵያዊ ሊባል አይችልም፣ አይገባውምም። ውድ አክሱማውያን፣ በዛሬ ዝግጅታችን ለማስገንዘብ የፈለግነው የሚዲያን ወረርሽኝ በጥንቃቄ ልንከላከለው እንደሚገባ ለማስገንዘብና ነገሮችን በጥንቃቄ ማየት ተገቢ መሆኑን ለማስታወስ ያክል ነው። ሚስጥራዊ ቡድን የሚፈልጋትን ዓለም በሚዲያ እየሰራት መሆኑ የሚታይ እውነታ ነው። ኢትዮጵያዊነትንና ሃይማኖታችንን በጠላት ወጥመድ ውስጥ ባለመውደቅ ልንጠብቃቸው ይገባል። የዛሬውን በዚያ በቃን። የማያልቅ ሰላም ይብዛላችሁ። ዘርአ ብሩክ ነበርኩ።